ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ።
ሰላም ሰላም፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ወደ እናንተ እንግዲህ በተከታታይ በየሳምንቱ ይዘን የምንቀርበው የዜማ ስንቅ ፕሮግራማችን ነው። እንግዲህ ይህ መሰናዷችን አሁንም ቀጥሏል። የተለያዩ ፕሮግራሞችን በተለያየ መንገድ ወደ እናንተ አድርሰናል። እንደተጽናናችሁ፣ እንደተባረካችሁ ሀሳብ አስተያየታችሁን ሰጥታችሁናል። እግዚአብሔር አምላክ ሁላችሁንም አብዝቶ ይባርካችሁ ለማለት እወዳለሁ። ዛሬ ደግሞ እንደገና የመገናኘቱን እድል ጌታ ሰጥቶናል። ስንጀምር በመግቢያችን ላይ የሰማነው መዝሙር የምንወደው ዘማሪ ወንድማችን የዳንኤል አምደ ሚካኤልን ነው። አቤት ምሕረት የበዛለት እያለ የዘመረውን ነው። ክብር ሁሉ ለእግዚአብሔር ይሁን። ዛሬ እንግዲህ በፊታችሁ ያለሁት አንድ በጣም የተወደደ እንግዳ ይዤላችሁ ነው። ይሄ እንግዳችን እንግዲህ ከዚህ በፊት በዚሁ በዜማ ስንቅ ፕሮግራማችን ላይ የቃለ ምልልስ ጊዜ ነበረን። የህይወት ታሪኩን፣ የአገልግሎት ተሞክሮውን፣ ብዙ ነገሮች በዛ ጊዜ አጫውቶናል። አሁን ደግሞ እንግዲህ የምናወራበትን አንድ አዲስ issue ይዘን ወደ እናንተ ቀርበናል። እንግዲህ እንግዳዬ ዘማሪ ኤልያስ ገብረ ልዑል ይባላል። ኤልያስ ገብረ ልዑል እንግዲህ መምህርም ነው። በመምህርነት እንግዲህ በቤተ ክርስቲያኑ በሙሉ ጊዜ አገልግሎት እያገለገለ ነው የሚገኘው። የሚያገለግልበት ቤተ ክርስቲያን የመሪ ሙሉ ወንጌል ቤተ ክርስቲያን ትባላለች። የአንዲት ሚስት ባል ነው። የአንዲት ሴት ልጅ ደግሞ አባት ነው። ወንድማችን ኤልያስ ገብረ ልዑል እንኳን ደህና መጣህ።
እንኳን ደህና ቆየህ።
ሁሉ መልካም ነው? ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም።
ቤተሰብ ሁሉ?
ቤተሰብ ሰላም ነው፣ ጌታ ይመስገን።
አገልግሎት ሁሉ?
አገልግሎት በጣም ቆንጆ ነው።
እግዚአብሔር ይመስገን። እንግዲህ ከዚህ በፊት ጌታ እድል ሰጥቶን ተገናኝተን በጣም አስገራሚ የሆነ የህይወት ምስክርነትህን፣ የህይወት ታሪክህን፣ ወደ አገልግሎት ስትመጣ የነበሩትን ነገሮች፣ አሁንም ያለበትን ሁኔታዎች ሁሉ፣ የአልበምም ደግሞ የመዝሙር አልበምንም ደግሞ እየሰራ ዝግጅት ላይ እንደሆንክ የዚያን ጊዜ ተጫውተን ነበርና ድጋሚ ስለተገናኘን በጣም ደስ ብሎኛል። ጥሪያችንን አክብረህ ስለመጣ ጌታ ይባርክ ለማለት እፈልጋለሁ።
እኔም በጣም አመሰግናለሁ።
አሜን። እንግዲህ ዝማሬው አለ፣ በማስተማር ጸጋው ደግሞ አስተማሪነቱ አለ። በዝማሬ አገልግሎት እንግዲህ እንደምናውቀው ከዚህ በፊትም እንዳወራ ነው ወደ 3 አስርት ዓመታት አሳልፈዋል። በጣም ትልቅ ነገር ነው። ብዙ ሰፊም የአገልግሎት ጊዜ ነበረ። ከብዙ ገጠመኝ ከብዙ challenge ጋር ለብዙዎች መጽናናትና ባርኮት በሚሆን መልኩ እግዚአብሔር በአንተ ሕይወት እንደተጠቀመ እንደተሰራ ያን ሰምተናል። አሁን ደግሞ አዲሱ የመዝሙር አልበም ቅርብ ጊዜ ተመርቋል እና እስቲ እንደው እባክህ ብታጫውተን እንዴት ነበረ የመዝሙሩ የምርቃቱን ጊዜ መጀመሪያ ብትነግረን እስቲ እንዴት እንደነበር።
አዎ፣ ይሄ የምርቃቱ ጊዜ ከመሆኑ በፊት የዛሬ 30 25 ዓመት የነበረ ሙከራ ነው። በተለያየ ጊዜ ባለፈውም ገልጫለሁ። ለሶስተኛ ጊዜ ነው ስቱዲዮ የገባሁት። እንደገለጽኩ ትንሽ ለመድገም ያክል በገንዘብ ምክንያት ማሳተም ባለመቻሌ ምክንያት ዘግይቶ ነበርና በዚህ ሁሉ ውስጥ ግን ብዙ ልብ የሚያርድ ተስፋ የሚያስቆርጥ ነገር ነበረ። እሱ ምንድን ነው? ሰዎች ይህንን ጸጋ የሚያውቁ ሰዎች ይጠብቃሉ፣ ግን በርቀት ላሉ ሰዎች ደግሞ ካሴቱ ማድረስ አልቻልኩም። ቢሆንም ግን አንድ በጣም ያጽናናኝ ነገር እኔ በሕይወት ካለሁና በጤና ከተመላለስኩኝ የትም ቦታ አንድ ሰውን ቢጠይቀኝ ለመዘመር ፈቃደኛ ሆኜ በዝማሬ እነዛን መዝሙሮች ዘምራቸው ነበረ። በኋላ ግን ጌታ ተናገረኝ። አሁን ጊዜው ነው፣ ይሄ ካሴት እንደሚወጣ ለሰው በረከት እንደሚሆን ጌታ ይናገረኝ ነበረ። በኋላ ባልጠበኩት ሁኔታ አንድ እህት ሰብለ ማን ነው ምስለ የምትባል እህት እንደዚህ እኮ አለ እና ይሄ ጊዜው ያንተ ነው፣ አሁን ጊዜው ያንተ ነው፣ ወደ ስቱዲዮ ብትገባ ጥሩ ነው ብላ ፕሮዲውሰር የሆነው ዮሴፍ ዘውዱ ጋር አስተዋወቀችኝ። አንዱ challenge ካሴትም ቀድሞ እንዳይገባ ምክንያት የሆነው ቅድመ ክፍያ መጠየቅ ነው። ያንን ደግሞ ባለመቻሌ ብዙ ስቱዲዮዎች ጋር ሄጄ አቋርጬ ነው የወጣሁትና ይሄ ወንድም ግን ዮሴፍ ግን ስታገኝ ትከፍላለህ፣ አንተን የመሰለ ዘማሪማ መቅረት የለበትም አውቃለሁ፣ ና ጀምር አለኝ። በዜሮ ጀመርኩ ማለት ነው። እና የሚገርመው ነገር እሱም በእምነት አስጀመረኝ፣ እኔም በእምነት ጀመርኩኝ። እያለ እያለ እየጨመረ በስራ ውስጥ እያለው እግዚአብሔር ገንዘብ ያዘጋጅልኝ ነበረ። በተለይ ማረሳው ወንድሜ ፓስተር አላዛሪ ባቤ፣ አላቅም፣ ከብዙ ጊዜ በኋላ ተገናኝተን ቴሌግራም ላይ አሁን የምታስብ ከሆነ አላቅም ስቱዲዮ የምትገባ ከሆነ ቀብድ ይሁንህ ብሎ ብር ሰጠኝ። ከዛ በፊት ደግሞ አንድ ሰው እንደዚህ ማስይዘው የለም ስል እንደዚሁ 5,000 ብር አንድ ሰው ረዳኝና ምንም የራሴ ክፍያ ሳይኖር ነገሩ በፍጥነት መሄድ ጀመረ። ለዚህ ደግሞ አንድ ትልቅ በረከት የሆነችኝ ባለቤቴና ልጄ ናቸው። ዘወትር ስለ እኔ ይጸልዩ ነበረ። ባለፈው መስክሬልሃለሁ። ትንሿ ልጄ አንተ አትፈልግም መሰለኝ ካሴት ማታወጣው ከሆነ እኔ አጥንቼው እንዳለ እዘምረዋለሁ በካሴት ታወጣዋለሁ ስትለኝ እምባዬ መጣና በጣም ተሰማኝ። Then ከዛ በኋላ የሆነው ነገር ምንድን ነው? እዛ ስቱዲዮ ውስጥ ስገባ የዛሬ 2 ዓመት ነበረ የጀመርኩት። በሚገርም ሁኔታ ካሴቱም ሲያልቅ ገንዘቡም የሚያስፈልገው ለወንድማችን የሚያስፈልገው ገንዘብም ተሟልቶ እንደውም በተጨማሪ ሶስት ክሊፖች ሰርቼ በጥሩ ሁኔታ ጥሩ ሙዚቃ ተሰርቶ በጥሩ ሁኔታ አለቀ። በዛው ወራት ውስጥ አሁን በቃ ጊዜው እንደደረሰ ጌታ ስለተናገረኝ ግንቦት 7 ላይ በመሪ ሙሉ ወንጌል በጣም የቀድሞ ሀረር የነበሩ ወገኖቼን፣ አገልግሎቴን በይበልጥ የሚያውቁ፣ እዚህ አዲስ አበባም ብዙ የሚያውቁ ሰዎች ታድመው ጥሪ አድርጌላቸው ተገኝተን በቃ በዓል እስኪመስል ድረስ በአንድ እሁድ ማለዳ ላይ ደስ የሚል የምረቃ ፕሮግራም የዝማሬና እንደዚሁም የሕይወት ምስክርነት ጊዜ ሆነ ማለት ነው። በዚህ
ይላል። እኔም ትንሽ እሱ ላይ እንደው ትኩረት አድርጌ ነው እንድትናገር የፈለግኩትኝ። ያው በኋላ ላይ ዘመነሻው አካባቢ ያለውን የተወሰነ ነገር ወይ እንደ እንትኑ ልንጨምር እንችላለን። ግን የምርቃት ፕሮግራሙ የተካሄደ ጊዜ እንዴት ነበር ስሜቱ፣ መንፈሱ እንዴት ነው? ምክንያቱም አንተ ረጅም ጊዜ የሲዲ ማሳተሙን ወይም አልበም በተለምዶ ያው ሰንዱቅ የምንለውን የመዝሙር ሰንዱቅ የምንለውን ለማሳተም ብዙ challenge ኦችን ነው ያለፍከው። ስትጀምር እንትን ሲያደርግ ብዙ ትግሎች ነበሩት። ደግሞ ወደ 3 አስርተ ዓመታት በዝማሬ እያገለገልክ መዘመርህን ሳታቆም፣ ነገር ግን አንድም ጊዜ የመዝሙር አልበም ሳይወጣ አሁን ልክ ሲወጣ ይሄ ምርቃት ከብዙ ዓመት በኋላ የሆነ ስለሆነ ሁሉንም የሚያደርገው ጌታ ነው፣ የሚያዘጋጀው የሚያግዘው ጌታ ነው። ግን እዛ ውስጥ የሚሰማን ስሜት አለ፣ አንድ የሆነ መንፈስ አለው የምንካፈለው ነገርና እንዴት ነበረ?
አዎ፣ ሰብለ ፈቃዱ ምስለ sorry ምስለ ፈቃዱ የምትባለው እህት አግኝታኝ አሁን ብትጀምር ይሳካልሃል ይወጣል ስትለኝ፣ እኔ ግን በልቤ ያልኩት ምንድን ነው፣ ይኸው ለሶስተኛ ጊዜ ያልተሳካም፣ አሁን ሁለተኛ ጊዜ ያልተሳካም፣ አሁን ለሶስተኛ ጊዜ እንዴት እንደማይሳካ በአይምሮዬ ማሰብ፣ የሆነ ቦታ ሄዶ እንደሚቋረጥ የሆነ ችግር ተፈጥሮ እንደማይሆን በቃ እምነቴ ስለተፈተነ ያው ቆሜ ዘምራለሁ እንጂ ስቱዲዮ ሲባል ግን መዝሙር ቤት ይሄ ካሴት ሲባል ግን በጣም የሚሰማኝ ስሜት አለና ውስጥ ያዝናልና ይኸው እንግዲህ አየዋለሁ፣ ችግር የለም እኔ ራሴን አልከለክልም የምባለው ቦታ ገባለሁ፣ ግን አይሆንም ይሄ ነገር እያልኩ ነበር። እንደውም ነገሩ በጣም ውስጤ ከመክበዱ የተነሳ የዕለት ዕለት እንኳን ደርሶ ከአንድ ቀን በፊት ቅዳሜ ጠላት የሚነግረኝ አሁንም ይሁን እንጂ አይመረቅም ይሄ ካሴት የሚል ድምፅ ነበርና ጠዋት ወደ church ሲሄድ ስጋዬ real ይንቀጠቀጥ ነበር። እንደዚህ ሰው የሚነግረኝን እረሳለሁ።
ማስታወስ አልችልም። አሁን የሆነ ነገር ብሎኝ ሰው ምንም ትዝ አይለኝም። በደመ ነፍስ ነው church የሄድኩትና ሰው ሞልቶ ሳይ ይሄ ፕሮግራም ሌላ ፕሮግራም ነው ለእኔ በእኔ ምክንያት ነው የተሰበሰበው ብዬ በጣም ተገረምኩና እያንዳንዱ እንቅስቃሴ በቃ ለእኔ እንደ ሰርግ። እንደውም አንድ እህት ምን አለችኝ፣ ልጅህ ተወለደ አለችኝ።
እውነት ነው።
የብዙ ዓመት ያማጥክበት። ስለዚህ ከልጄ ሲንጎሳና ቀጥሎ እንደ ሁለተኛ ልጅ ነው የምቆጥረውና በሚገርም ሁኔታ ያ ቀን በቃ የኔ ቀን ሆነ። በጣም ደስ አለኝ። ብዙ በህይወቴ ውስጥ ደስታ ከተካፈልኩባቸው ቀኖች ውስጥ የመንፈስ ቅዱስ የደህንነት ያገኘሁበት ቀን፣ መንፈስ ቅዱስ ሙላት ያገኘሁበት ቀን፣ የተሾምኩበት ቀን ከመንፈስ ቅዱስ ሙላትና ከደህንነት ጋር እኩል ነው ማለት ሳይሆን ደስታን በውስጤ ከመፍጠሩ አንጻር ይሄ ደግሞ አራተኛ አምስተኛ ሆኖ እንደ ግብአት ሲመጣ በቃ እግዚአብሔር በልቤ የነበረው ስብሰለሰልበት የነበረው መዝሙር ስፍራ ሊያገኝ ነው፣ ወደ ሰው ጆሮ ሊገባ ነው፣ እግዚአብሔር እየረዳኝ ነው ማለት ነው ብዬ ደስታ ተሞላው፣ ደስ አለኝ። ሰዎች መጥተው ሳይ ሰውን የሚያወራኝ ከዚህ በኋላ ካሴቱ እንዴት ነው ታዲያ የሚሸጠው ምናምን ነገር ነበር። ግን ለእኔ የዛ ቀን ነው ገቢ ሀብት ያገኘሁት እና ሰዎችም መጡ፣ የመሰከሩም ሰዎች ነበሩ። ሰለሞን ፓስተር ሰለሞን ገብረስላሴ እንዲመሰክር እድል ሰጥቼው ነበርና ጸጋውንና የአገልግሎት ዘመኑን ሁሉ አነጻጽሮ በሚገርም ሁኔታ ይመሰክር ነበረ። እኔ እንደውም ማላስታውሳቸውን ከባባድ የችግር ጊዜ የመከራ ጊዜዎች ሁሉ አስታወሰኝ። አይታለፉ የሚባሉ የነበረኝን አገልግሎት ወደ ኋላ ተመልሶ ከዝማሬ ባለፈ ጠንካራ አገልግሎት በቤት ህብረት፣ በመጽሐፍ ቅዱስ ጥናት ብቻ የዛ ቀን የኔ ሰፊ ነገር ሲነገር እኔ አንድ ሰውም ስለ እኔ ይመሰክራል የሚል ድፍረት ሁሉ አጥቼ ነበር እና ሁሌ ጻድቅ ሰው መቼም ራሱን አሳንሶ ለጌታ ምንም እንዳላረገ ነው የሚያስበው። ግን ጥሩ ነው። በዛ ጊዜ እኔ ራሴ ቆሜም ከመሰክር ብዙ ምስክሮች በዙሪያ ነበሩ። ስለ አገልግሎት የሚመሰክሩ እድሉን ያላገኙ ብዙ ሊሉ የሚችሉ ወገኖችም ከዛ ጉባኤ ውስጥ ነበሩና ከሰዓት እጥረት የተነሳ እነሱንም ጌታ ይባርካቸው። ያ ቀን እንደገና የተወለድኩ ያህል ተሰማኝ። ካሴቱም ተወለደ፣ እኔም እንደተወለድኩ ነው የማስበው እና ለእኔ እንደገና አዲስ ህይወት ሆነ። ልክ በማግስቱ ለካ ሸክም ነበረብኝ፣ ከባድ ጫና ነበረ እኔ ላይ ሀሳቡ። ልክ በማግስቱ ትልቅ ሸክም እንደጣለ ሰው ነፃነት ተሰማኝ። እፎ ያልኩ በቃ። እና የራሴን መዝሙር እንደ አዲስ ነበረ ጉባኤ ላይ share ያረኳቸው ወገኖች ነበሩ። ሁለት መዘምራኖች ነበሩ፣ የያህዌ መዘምራን፣ የአያት ሙሉ ወንጌል መዘምራኖች ነበሩ፣ እንዲሁ soloist ኦችም ነበሩና ሲዘመር እንዲህ የኔ መዝሙር ነው እየተዘመረ ያለው፣ ሰው ይተባበረኛል ማለት ነው፣ ብቻዬን አይደለሁም ማለት ነው፣ እግዚአብሔር ዋጋ ሰጥቶኛል ማለት ነው፣ በሰው ልብ እግዚአብሔር ስፍራ ሰጥቶኛል ማለት ነው ብዬ እግዚአብሔርን ያደነቅኩበት ያመሰገንኩበት በጣም ከልቤ ሐሴት ያረኩበት ነፍሴ ውስጥ በቃ በለቅሶ ተሞልቼ ደስታን የተካፈልኩበት ጊዜ በቃ ከምናገረው በላይ እግዚአብሔር ትልቅ ብስራት የሰጠኝ። ምክንያቱም ከተሞክሮዬ አብዛኞቹ ካሴት እንዴት እንደማይታተም እንዴት ገበያ ላይ እንደማይደርስ ነው እንጂ ማስበው አንድ ቀን እንደዚህ ይሆናል ብዬ አስቤ አላቅምና ደግሜ ማመስገን የምፈልገው ባለቤቴ በጣም ወዳት ንጋት አማረ፣ ልጄም የ11 ዓመት ልጅ የሆነችው ሲንጎሳና በጣም በመቆጨት በምሬት ይሄ ነገርማ ዘንድሮ ይወጣል፣ ይሄ ካሴት ይታተማል፣ የጌታን ክብር እናያለን፣ ጌታ ሆይ ብለው ተወራርደው ከኔ ይልቅ እንደውም እነሱ በብርቱ ጸሎት ሲጸልዩ ነበርና እዛ እየጸለዩ እኔ ጸሎት አቆም ነበር። አይ እነዚህን ሰዎች እኔም ተቸግሬ ያስቸገርኳቸው የማይሆን ነገር የማይሳካ ነገር እንዲጸልዩ እያረኩ ነው። ጌታ ሆይ ካሴቱ ከዚህ በኋላ ባይወጣስ እኔ እኮ አለሁኝ፣ ከፈለክ ደግሞ ለምትወደው ሰው ልስጥ እና እኔ ልረፍ በቃ ብዬ አልኩና አንድ ወንድም ሚኪ የሚለው ጓደኛ ያለ እሱ በየጊዜው በቃል በትንቢት ቃል ይናገረኝ ነበር። አሁን በፊት መልካም ነገር አለ። ከሁሉ በላይ ደግሞ የወንድሜ ጓደኛ የሆነው ዘውዱ ከበደ ከኔ ይልቅ በጣም በእንባ ተሞልቶ በጸሎት እና እየረዳኝም በብዙ ነገር እየመከረኝ በሚገርም ሁኔታ የዛ ቀን ካሴቱ አላመንኩ። በቃ እንደዚህ ሆነ ማለት ነው ብዬ በአግራሞት ፕሮግራሞችን አይ ነበርና እግዚአብሔር ረድቶኝ በግንቦት 7 ቀን መዝሙሩ በሚገርም ሁኔታ ተመረቀ ማለት ነው።
ጌታን እጅግ አድርገን እናመሰግናለን። በጣም አስገራሚ ጊዜ እያሳለፍን ነው ከመምህርና ዘማሪ ወንድማችን ኤልያስ ገብረ ልዑል ጋር። ይሄ እንግዲህ በዚህ አላበቃም። ሳምንትም ደግሞ ይህንኑ ያቋረጥነውን ፕሮግራማችንን እንቀጥላለን። ሳምንት ከወንድማችን ዘማሪና መጋቢ ኤልያስ ገብረ ልዑል ጋር የሚኖረንን ቆይታ እንቀጥላለን። እስከዚያው ድረስ መልካም ቆይታ ይሆንላችሁ።
የዜማ ስንቅ፣ የዜማ ስንቅ።